ሰላም ህይወት ነው። ሰላም ከሌለ እንግዲህ መኖር የለም። ሰላም ሲኖር ነው መገናኘት ራሱ የምንችለው። ሰላም ሲኖር ነው ከሀገር ወደ ሀገር ራሱ መንቀሳቀስ የምንችለውና ሰላም ማለት እንግዲህ እኔ እንጃ በቃላት በምን አይነት ቃላት እንደሚገልጽ ራሱ ቃላቶች ያጥሩኛልና ሰላም ማለት በቃ ለሰው ልጅ እና ለእንስሳት ሁሉ አስፈላጊ ነገር ነው።
ሁላችንም አንድ ኢትዮጵያዊ ነን። ሰላም ኦሮሞ ሰላም ሲሆን ጋሞ ሰላም ይሆናል። ትግሬ ሰላም ሲሆን አማራ ሰላም ይሆናል። ስለዚህ ሁላችንም እኛ አንድ ኢትዮጵያዊ ነን።
ቢቻለን ኢትዮጵያውያን ተቻችለን በሰላም ብንኖር፣ በሰላም በቃ ራብን እንችለዋለን፣ ጦርነትን ግን አንችለውም። ጦርነት ሞትን ያስከትላል። ራብ ትንሽም ቢሆን ጊዜ ይሰጠናል። ሰላም ማጣት ግን ጊዜ አይሰጥም።
ሰላም በሌለበትም መማር አንችልም፣ መኖርም አንችልም፣ በቦታም ወደ ቦታ መሄድ አንችልም ነው።
ምክንያታዊ ሆኖ ማለፍ ያለበት ወጣት ነው። እንደ ሀገርም ሰክኖ ተረጋግቶ ነገሮችን ማሳለፍ አለበት።
የአካባቢያችንን ባህል፣ እርቅ ስርዓት በማወቅ እንዲሁም ደግሞ አጠቃላይ የኢትዮጵያን የእርቅ ስርዓቶች በማወቅ በእነኛ የእርቅ ስርዓቶች ተምረን የተሻለች ሀገር መገንባት እንችላለን ብዬ አስባለሁ። ያው ሀገር የሚኖረው ሰላም ሲኖር ነው እና ወጣቱ ደግሞ በዛ የሰላም እንትን ውስጥ መካተት አለበት ብዬ አስባለሁ።
ሰላም ካለ ሁላችንም ወጥተን መግባት እንችላለን። ሰላም ካለ መማር እንችላለን።
በምንም ላይ ስራ የሚሰራው ሰላም ሲኖር ነው። ካህኑ የሚቀድሰው፣ ሼካውም የሚሰራው፣ እንደገና ደግሞ ሁሉም የግል ስራቸውንም ሆነ የጋራ ስራ መስራት የሚቻለው፣ መንግስትም ስራውን የሚሰራው ሰላም ሲኖር ነው።
ሰላም ወሳኝ ናት። ከሰላም ውጭ ኑሮ የለም። ከሰላም ውጭ ደስታ የለም። ከሰላም ውጭ ፍቅር የለም።
ሰላም ጤና ይስጥልኝ። ዋልታ ቴሌቪዥን ከሰላም ሚኒስቴር ጋር በመተባበር የሚያዘጋጀው ሳምንታዊ የውይይት ፕሮግራም ነው። በዛሬው ፕሮግራማችን ላይ ስለ ሰላም ምንነት፣ ጽንሰ ሀሳብ እንዲሁም ዘላቂ ሰላምን ከማረጋገጥ አኳያ ከማን ምን ይጠበቃል በሚሉ ጉዳዮችና ሌሎች ተያያዥ ጉዳዮች ላይ እንግዶችን ጋብዘናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ዶክተር ዮናስ አዳይ እባላለሁ። በአዲስ አበባ ዩኒቨርሲቲ የሰላም ጥናት ተባባሪ ፕሮፌሰር ነኝ።
አመሰግናለሁ። እሺ።
ወይዘሮ አስማረድ ይባላለሁ። በሰላም ሚኒስቴር የሰላም ግንባታ መሪ ስራ አስፈጻሚ።
በጣም ጥሩ። በድጋሚ እንግዶች እንኳን ደህና መጣችሁ ለማለት እፈልጋለሁ። ለመነሻ ያህል እስቲ ሰላም ምንድን ነው ወይም የሰላም ጽንሰ ሀሳብ እንዴት ይታያል ከሚለው ሀሳብ እንነሳና እየተወያየን እንዘልቃለን ማለት ነው።
የሰላም ጽንሰ ሀሳብን በሶስት አይነት መንገድ ብናየው፣ አንደኛ ሰላምን እንደ ግብ፣ ማንኛውም የሰው ልጅ በምድር ላይ ለመኖር ሰላምን ይፈልጋል። ደህንነቱን እንዲጠበቅለት፣ ነፃነቱ ተጠብቆ በሰላም ወጥቶ እንዲገባ ይፈልጋል። ሰላምን እንደ ግብ ልናየው እንችላለን። ለማንኛውም የሰው ልጅ ከመተንፈስ አንስቶ ለመኖር የሚያስፈልግ መሰረታዊ ነገር ነው ብለን ልናስበው እንችላለን። በሌላ በኩል ደግሞ ሰላም እንደ የትኛውም በህይወት ልናሳካቸው የምናስባቸው ጉዳዮች መዳረሻ የምንሄድበት መንገድ ላይ የምንፈልገው መንገዳችንም ጭምር ነው። የትኛውም በህይወት ስንኖር ልናሳካቸው የምንፈልጋቸው በርካታ ግቦች አሉ። እነዛን ግቦች ልናሳካ የምንችለው ከራሳችን ጀምሮ አካባቢያችን ላይ ሰላም ሲኖር ነው። ሌላው ሰላም በሌላ መልኩ ደግሞ የአንድ ሰው or የአንድ ግለሰብ ብቻ ሳይሆን ሁለንተናዊ ቅንጅትን የሚፈልግ ነገር ነው ብለን ልናየው እንችላለን ማለት ነው። በተቋማት፣ በግለሰቦች፣ በማህበረሰቦች የጋራ መስተጋብርና ግንኙነት ልናሳካው የምንችለው ጉዳይ ነው ብዬ ነው እኔ የማየው።
በጣም ጥሩ። እስቲ ዶክተር ምን ይላሉ?
ጥሩ። ሰላም ምንድን ነው በሚለው ላይ ብዙ ሊቃውንት፣ ሳይንቲስቶች፣ የሃይማኖት ሰባኪዎች፣ ፈላስፋዎች ጽፈውበታል፣ መክረውበታል፣ ተከራክረውበታል። ከነዚያ ውስጥ እንዲያው እንጥፍጣፊ ብቻ አውጥተን ብንወስድ በግለሰብ ደረጃ ሰላም የውስጥ እርካታ ነው። ሰላም ተስፋ ነው። ሰላም መንፈስ፣ ስጋና ነፍስ ሲስማሙ በውስጣችን ያንን እርካታ የሚሰማን ከሆነ የውስጥ ሰላም ተሰማን ብሎ መናገር ይቻላል በግለሰብ ደረጃ።
በማህበረሰብ ደረጃም እንደዚሁ የአንዱ ቤት በእሳት ላይ ሆኖ እኔ በሰላም መኖር አልችልም ብሎ አንዱ ለሌላው ማሰብ ሲጀምር አንድ ለሁሉም ሁሉም ለአንድ የሚል አስተሳሰብ አመለካከት ሲኖረን ሁላችንም በጋራ ማደግ እንችላለን። ብቻዬን ካደግኩ ምናልባትም የኔ እድገት ለሌላው ጸር ሊሆን ይችላል ተብሎ የሚለው አስተሳሰብ ወይም አመለካከትን አስቀርተን በጋራ win win ወይም አብሮ የማሸነፍ concept ወይም ጽንሰ ሀሳብ ስር እንዲሰድ ካደረግን ማህበራዊ ሰላም አለ ብለን ማሰብ እንችላለን። በሀገር አቀፍም በሀገር ደረጃም እንደዚህ በሀገሪቱ ውስጥ ዜጎች በነፃነት ከአንድ ቦታ ወደ ቦታ ሌላ ቦታ መዛወር ከቻሉ የጦርነት አለመኖር ብቻ ሳይሆን የፍትህ መኖር፣ የልማት መኖር፣ የህግ የበላይነት መኖር እነዚህ ሰላምን የሚገልጹ ናቸው። በአጭሩ በግለሰብ በማህበረሰብና በመንግስት ደረጃ ሲተነተን ቅድም ወይዘሮ አስማ እንዳለችው ሰላም መንገድም፣ ሰላም ግብም፣ ሰላም ደግሞ የምናልመው ህልምም ጭምር ነው። ስለዚህ በእነዚህ ሁለንተናዊ አመለካከት ሰላምን በዚሁ አይነት ማየት እንችላለን ብዬ አስባለሁ።
ሰላም እስትንፋስ፣ ልክ የእስትንፋስ ያህል በጣም አስፈላጊ ነገር ነው ተብሏልና ለዚህ ሰላም ምሰሶ ወይም pillars የምንላቸው ምኖች እነማን ናቸው የሚሉት እነዚህ ብንፈትሻቸው ጥሩ ነው። ሰላም ሰላም ሆኖ እንዲዘልቅ የራሱ የሆነ ምሰሶ አለውና የሰላም ምሰሶ ምንድን ነው? የሰላም ባለቤትስ ማን ነው?
የሰላም ምሰሶዎች በርካታ ናቸው። የመጀመሪያው የሰላም ምሰሶ ቢኖር የግለሰቦች አስተሳሰብና የግለሰቦች አመለካከት ከግለሰብ ስለሚጀምር ማለት ነው። ሰላም በማንኛውም አንድ ግለሰብ ከማህበረሰብ ጀምሮ የሀገር ሰላም ሊናጋ ይችላል እና የመጀመሪያው ሰላማዊ ማህበረሰብ መኖሩ ነው። በሰላም አስተሳሰብና ባህል የታነጸ ትውልድና ማህበረሰብ ያስፈልገዋል። ሰላም so ከግለሰብ እስከ ህዝብ ድረስ ያለው እያንዳንዱ አካል የሰላም መሰረትና ምሰሶ ነው ብዬ አምናለሁኝ። ሌላው መልካም አስተዳደር ነው። ማለት ሰላም ራሱን የቻለ አዎንታዊ የሆነ በአዎንታዊ የተገነባ መንግስት ይፈልጋል። ያ ማለት በግለሰቦች የሚፈልቀው ሰላም ዘላቂ እንዲሆን ደህንነቱ የሚጠበቅ፣ የህግ የበላይነት፣ እኩልነት፣ ፍትሐዊነት ይፈልጋል። የሰው ልጅን ብቻ ሳይሆን ተፈጥሮም good governance ን ይፈልጋል። መልካም አስተዳደር መጠበቅን፣ እንክብካቤን ይፈልጋል እና so አንዱ እሱ ነው። ሌላው ደግሞ የመልካም የሆኑ ግንኙነቶች፣ ማህበራዊ ግንኙነቶች፣ ማህበራዊ እሴቶች አሉ። አንዳንዶቹ በሳይንስ የተመሰረቱ፣ አንዳንዶቹ ደግሞ የእኛና በባህላችን መሰረት ያደረጉ መልካም ግንኙነትን ይፈልጋል። መልካም ግንኙነት ከቤተሰብ ይጀምራል። ቤተሰብ ውስጥ ጀምረ እስከ ማህበረሰብ ያለው፣ ከማህበረሰብም አልፎ ደግሞ በሀገራት መካከል ያሉ ግንኙነቶች ጤናማ መርህ ላይ የተመሰረቱና አንዱ ሌላውን ያከበረና የተከባበረ፣ ነፃነትህን ስታከብር የሌላውን ነፃነትና ማንነትን ባከበረ መልኩ የተከባበረ ግንኙነትን ይፈልጋል። ከዛ ባለፈ ደግሞ ፍትሐዊ ልማትን ይፈልጋል። ልማት ከሌለ የሰው ልጅ ያው በጣም የተለያዩ ፍላጎቶች አሉት። ስለዚህ ፍትሐዊ የሆነ ዘላቂ ልማትንም ይፈልጋል። ዘላቂ ልማት፣ ፍትሐዊ ልማት ለሰላም አንዱ ምሰሶ ነው የሚል እምነት አለኝ። ያው ሌሎቹን ደግሞ ዶክተር በሰፊው ያብራራቸው።
እሺ ዶክተር እንዲመልሱልኝ አያይዘው ደግሞ ነባር እሴቶች ተነስተዋልና እነዚህ ኢትዮጵያ የምትታወቅባቸው ነባር እሴቶች የአንድነት እሴቶች፣ የመዋደድ፣ የመፋቀር እነዚህ ማህበራዊ ግንኙነቶች ጠንካራ ናቸውና ከጊዜ ወደ ጊዜ ግን መልካቸውን እየቀየሩ የመጡበትን ሂደቶች እዚህም እዛም አስተውለናልና ከዛም ጋር አያይዘው ቢመልሱልኝ ጥሩ ነው።
በጣም ጥሩ። ለውይይታችን በጣም እንደው የተመቻቸ እንዲሆን አንዳንድ ሰዎች የሰላም ምሰሶዎችን በ8፣ አንዳንዶቹ በ3፣ አንዳንዶቹ በ5 በተለያዩ እነዚህ ለትንተና እንዲመች ይከፍሉታል። እኛ እንደው በ3 ከፍለን ብናይ ቀጥተኛ ሰላም direct peace፣ መዋቅራዊ ሰላም structural peace፣ ባህላዊ ሰላም cultural peace እንደዚህ አድርገን ካበጀን በኋላ ምናልባት በ framework ውስጥ ለምሳሌ አሁን structural peace ወይም ደግሞ መዋቅራዊ ሰላም ብለን የምንለው ቀደም ሲል ከተተነተኑት ጋር በጣም አብሮ የሚሄድ ነው። ከመልካም አስተዳደር ጋር፣ አብሮ የሚሄድ ነው። ከህግ የበላይነት ጋር መኖር፣ እንደዚሁም በሰዎች መካከል የሚኖረው ግንኙነት በተመለከተ እነዚህን በሙሉ ያጠቃልላል። እና structural peace ወይም ደግሞ መዋቅራዊ ሰላም በውስጡ የሚይዛቸው እጅግ ሰፊ ነገሮች ስላሉ ለተመልካች አድማጭ ምናልባት እንደው ትንተናው በጣም academic ሆኖ በጣም የረቀቀ እንዳይሆን በጣም ቀለል ባለ ቋንቋ፣ ለምሳሌ የዕለት ተዕለት ተግባቦታችን ከሰላምታ ጀምሮ፣ ሰላም ከሀሳብ ስለሚጀምር፣ ሀሳብ ደግሞ ቋንቋውን ራሱ ስለሚቀርጽ አነጋገራችን፣ እነዚህ ሁሉ የእኛን ግንኙነት የሚቀርጹ፣ shape የሚሰጡ፣ form የሚሰጡ ስለሆነ እነዚህ መዋቅራዊ ሰላሞች የነሱ impact የነሱ በዋናነት ምንጫቸው ቅድም ወይዘሮ አስማ እንዳለችው ከቤተሰብ፣ ከአብያተ ክርስቲያናት፣ ከመስጊዶች፣ ከገበያዎች፣ ከትምህርት ቤቶች፣ ከነዚህ ሁሉ የሚመጡ የምንማራቸው በትምህርትነት ተቀርጾ ያሉ ናቸው። ምክንያቱም በዚያው ተቀርጸን እንድናድግ ፖሊሱ፣ ፍርድ ቤቱ፣ እያንዳንዱ የሚነግረን መሄድ ያለብን ሚዲያ ሁሉ የሚያስተምረን structured ሆነን እንደ ኢትዮጵያዊ የኢትዮጵያን ሁኔታ እንድናንጸባርቅ የሚደረግ። Direct peace ያልነው ወይም ደግሞ ቀጥተኛ ሰላም የምንለው ጦርነቶች እየተካሄዱ ባሉበት ጊዜ አንድ መንግስት ወዲያው ሰላም ጠባቂ ወይም የሰላም ጥበቃ አካላትን ልኮ ጦርነቱ እንዲያቆሙ ካደረገ ቀጥተኛ ሰላም። ሁለት የሚጣሉ ሰዎች አንዱ ሲዘርፍ እዛው ከደረሰ ፖሊስ ሲያስቆመው ቀጥተኛ ሰላም። ቤት ታላቅና ታናሽ ወንድሞች ሲጣሉ ቤተሰብ ጣልቃ ገብቶ ሲያስቆም ቀጥተኛ ሰላም፣ direct peace ብለን የምንለው። Violence በመካከል ተፈጥሮ ህገወጥነት፣ ስርዓት አልበኝነት እንዳይፈጠር የሚደረግ፣ ያም አሁንም በሀገራችን ምናልባት አንዳንድ ጊዜ በሚያሳዝን ሁኔታ በአንዳንድ አካባቢዎች ቀደም ሲል የነበሩ እሴቶቻችን እየተቦረበሩ ከመሄዳቸው የተነሳ በጠራራ ፀሐይ ዝርፊያ ተጀመረ። ቀጥተኛ ሰላም ራሱ እየጠፋ መጣ ማለት ነው። Direct violence እየተፈጠረ መጣ ማለት ነው። ስለዚህ አሁን ቀጥተኛ ሰላምን ተግባራዊ ለማድረግ ወዲያውኑ የሚሄደው ወዴት ነው? ወደ ህብረተሰቡ፣ በተለይም ወደ community ፖሊሶች፣ ወደ ህግ አስከባሪዎች፣ ወደ መንግስት ተቋማት በአጠቃላይ። የ structural ኡ ግን አጠቃላይ ህብረተሰቡና መንግስት። መጨረሻውና ሶስተኛው cultural peace ወይም ደግሞ ባህላዊ ሰላም ያልነው ነው። ባህላዊ ሰላም ቀጥተኛውንና structural አንድ ላይ combine የሚያደርግ፣ በተለይ የሴቶችን እኩልነት የማይቀበል ብዙ ህብረተሰብ አለ፣ ከኢትዮጵያ ህብረተሰብ ጭምር። እንግዲህ academic ነፃነት ስለሚፈቅድልኝ መናገር የሚችል ይመስለኛል። ያንን ደግሞ እኩልነት አለመኖር ራሳቸው ሴቶቹ ከተቀበሉ structural ወይም ደግሞ cultural peace ሆኖ ተገኘ። ለምሳሌ ያህል አንዳንድ አካባቢ ባህላዊ መንገዶችን ተከትለው አንዳንድ ሰዎች ካሳ ሲከፍሉ ሴቷ ብትሞት አንድ ግመል፣ ወንዱ ግን ቢሞት ሁለት ግመል ነው የሚከፈለው፣ እንደ ካሳ ሲከፈል ማለት ነው። Structural የሆነ ልዩነት፣ cultural የሆነ ልዩነት ተፈጥሮ ማለት ነው። ትክክለኛው የሴቶች ስፍራ እኩል ከወንዶች ጋር ሆኖ ሳለ ጓዳ ውስጥ መሆን አለበት ብለው በትምህርት ጭምር በማስተማር ጭምር አለ። እነዚህ ሰላምን በአጠቃላይ የሚያደፈርሱ፣ ምክንያቱም የሁሉም እኩልነት ካልተረጋገጠ ሰላም ስለማይኖር፣ ስለዚህ እነዚህ ሶስቱ ውስጥ በተለይ cultural peace ን በተመለከተ ኢትዮጵያ ውስጥ ቱባ ቱባ ባህሎች እንዴት ሰላምን በሰላማዊ መንገድ ማምጣት እንደሚቻል፣ የእርቅ አካሄዶች፣ የሰላም አካሄዶች፣ ባህላዊ የግጭት አፈታት ዘዴዎች በብዛት በሀገራችን ተሰራጭቶ እያሉ እነዚያ ግን ተገቢ ቦታ ተሰጥቷቸው በምርምር ማዕከላት በዩኒቨርሲቲ፣ ገና የዛሬ 2 ዓመት ነው አዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ተቋም cultural studies ወይም ደግሞ indigenous knowledge ሀገር በቀል እውቀቶች department የተቋቋመው ገና ስራ የተጀመረው። እኛም በ department ኣችን በሰላምና በደህንነት ጥናት ተቋም ባህላዊ የግጭት አፈታት ዘዴዎችን፣ ባህላዊ የሰላም አመጣጥ መንገዶችን ማስጠናት የጀመርነው ገና 3ና 4 ዓመታችን። ምክንያቱም በአብዛኛው ትምህርታችን የተመሰረተው በምዕራባውያን ትምህርት ከመሆኑ የተነሳ።
ግን ነባር ናቸው እነዚህ ሀገር በቀል የግጭት አፈታት ስልቶች ብዙም ናቸው። በየትኛውም ክልል ቢሄድ መልካቸው ትንሽ ይለያይ ይሆናል እንጂ በጣም ውጤታማ የሆኑ እንደሆኑ ነው የሚነገረውና እና እርስዎ እንደነገሩኝ ግን ከቅርብ ጊዜ ወዲህ ነው በደንብ dig out መደረግ የጀመሩትና ይቀጥሉ።
አዎ፣ እውነት ለመናገር የዛሬ 2000 ዓመት፣ ዛሬ 2500 ዓመት በዓለም ዛሬ philosophy ተብሎ የሚጠሩ የነ ሶቅራጢስ ፍልስፍና ሁሉ መሰረቱ አፍሪካ ነው።
ከአፍሪካ ውስጥ ነው የተወሰዱት። ነገር ግን የራሳችንን እኛ ራሳችንን ዋጋ ሰጥተነው እየሰራንበት አይደለም። ከሁሉም በላይ ደግሞ የራሳችን እንዳንሰራም ቴክኖሎጂውም አልነበረም፣ ግፊቶቹም አልነበረም። ሁልጊዜ በየሚዲያችን የሚነገረን የውጭ መልካም እንደተደረገ ብቻ። ተምረን ከእንግሊዝ ሀገር ስንመለስ የእንግሊዝን ባህል ለማንጸባረቅ ነው የምሞክረው። የሀገር እዛ የተማርኩትን ባህል እዚሁ ከሀገራችን ጋር ከማዋሄድና ለሀገራችን በሚበጅ መንገድ ስራ ላይ ከማዋል ይልቅ የእንግሊዙን ወይ የምዕራቡን value ከፍ ማድረግ ነበር። ወደኋላ ወደ ራሳችን ስንመለስ አሃ ለካስ ከውጭ የመጣ እውነትም የውጭ ነው ብለን እውነትም የእኛን ችግር መፍታት እንዳልቻለ በተግባር ስንገነዘብ፣ አዎ ከዛሬ 3 4 ዓመት በኋላ በተለይ decolonization የሚባል ፕሮጀክት ከጀመርን በኋላ፣ decolonization አእምሯችንም ጭምር ከቅኝ አገዛዝ፣ ከቅኝ አስተሳሰብ፣ ከምዕራብ ነፃ መውጣት። ያ ማለት ውጭን በሙሉ ጥላቻ ማለት አይደለም።
እንግዲህ ሰላም የሁሉናችን መሰረት ነው የሚለው ግንዛቤ አያስፈልገውም። ማንኛውም ሰው ሰላምን ይፈልገዋል፣ የሰላምን ወሳኝነት ያውቀዋል። ግን ለሰላም የኔ ሚና ምንድን ነው? እንዴት ነው ሰላምን ለማስጠበቅ አካባቢንም ማህበረሰቤንም መንግስትንም ልደግፍ የሚችለው የሚለው ላይ ትንሽ ያው ልዩነቶች አሉ። ሁሉም ሰላምን ከሌላ የመጠበቅ አዝማሚያ አለ። ለዚህ በርካታ የሆኑ ስራዎችን እንሰራለን። በርካታ የምክክር መድረኮችን እስከ ታችኛው ማህበረሰብ ድረስ የወረደ፣ ያው ሚኒስቴር መስሪያ ቤቱ እያንዳንዱ ጋር ሄዶ ማመካከር አይችልም። ግን ከሌላ ከማንም አካል ሳይጠብቅ ማህበረሰቡ ስለ ሰላሙ፣ ስለ ደህንነቱ፣ ስለ አብሮነቱ በተደጋጋሚ እንዲመካከርና አጀንዳ በየህይወቱ አጀንዳ እንዲሆን የማህበረሰብ ተኮር ምክክር ብለን ዲዛይን አድርገን ክልሎችም ጋር አብረን ተባብረን እንደዚህ አይነት ስራዎችን ላለፉት 2 ዓመታት ጀምሮ እየሰራን ነው። አሁንም አጠናክረን እየቀጠልን ያለ ነው። ውጤታማነት ያው እዛም ብዙ ቦታ ያሉ የሰላም ግጭቶች ምኖች የሚያቆራርጡት ነው፣ የመቆራረጥ ሂደት አለ። ነገር ግን ማህበረሰብ ተኮር ምክክር ብለን እየሄድን ያለ ነው። ሁለተኛ ደግሞ በተለያየ ጊዜ ማህበረሰቡን የሚወክሉ ከኛ ጋር ተመካክረው ተወያይተው መልሰው ማህበረሰቡን ማስተባበርና ማመካከር የሚችሉ የማህበረሰብ ክፍሎችን ቅድም ያልካቸው በርካታ የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ ወጣቶችን፣ ምሁራን፣ ሴቶችን በተለያየ ጊዜ እያገኘን ሰላም ማለት ምንድን ነው ከሚለው ጀምሮ ሰላም እንዴት ማስጠበቅ ይቻላል፣ እንዴት ነው እርስ በርስ መተባበር የምንችለው የሚለውን ነገር ሁላ በየጊዜው እየተመካከርን ያለ ነው። የአሰልጣኞች ስልጠናም እንሰጣለን። አንዳንድ ጉዳዮች ላይ የምክክር ሂደት ላይ ሊሆን ይችላል። የሰላም ምንነት ላይ ጽንሰ ሀሳቡ ላይ ጀምሮ የግጭት አፈታትና ግጭት መከላከል እንዴት ሊሆን ይችላል፣ ግጭቶች ሲፈጠሩ እንዴት ማብረድ ይቻላል፣ ግጭት እስከተከሰተ በኋላ በግጭት አካባቢ ላይ የነበረው ማህበረሰብ ወደ ቀድሞ ሰላማዊ ህይወቱ እንዴት መመለስ ይቻላል፣ በግጭት ሂደት ላይ የተለያዩ የሆኑ መንፈሳዊና አካላዊ ጉዳት የደረሰባቸው ሰዎችን እንዴት መልሶ ማከም ይቻላል የሚሉ ጉዳዮች ላይ በርካታ የሚመለከታቸው ያው ተወካይ አካላትን የአሰልጣኞች ስልጠና እንሰጣለን። መልሰው ሄደው ማህበረሰቡን እንዲያስተባብሩ፣ እንዲያነቁ የማድረግ ስራዎችን በርካታ ስራዎችን እንሰራለን።
ምናልባት ወደ ዶክተር ልመለስ ነው። አሁን እንደተባለው የግጭት አፈታት ስልቶችን በተመለከተ ያው ጥናቶች፣ ምርምሮች እየተካሄዱ ነው። ምን ያህል አጥጋቢ ናቸው የሚለው እንዳለ ሆኖ እነዚህ ታዲያ አብሮነትንና አንድነትን ከማጠናከር አኳያ ቁልፍ ናቸውና ምን ያህል ውጤታማ ናቸው እነዚህ ጥናትና ምርምሮች እዛው በቦታው በመሄድ በተለይ ሀገር በቀል የግጭት አፈታት ስልቶችን ከዓለም አቀፋዊ ሁኔታዎች ከጎረቤት ሀገራት ተሞክሮ ጋር በማየት እና በዚሁ በኢትዮጵያ ውስጥ ባሉ ባህሎች አካባቢ ሁኔታ መሰረት ያደረጉ ሆነው እንዲሄዱ ከማስቻል አኳያ ምንድን ነው ያለው ሁኔታ ምን ይመስላል? መልኩን ብናየው።
ሰላም እንደ አንድ የጥናት መስክ መሰረታዊ ነጥቦች አሉት። የመጀመሪያው አውድ ነው። አውድ ወይም context ነው። አውድ ቁልፍ ነው። አውድን መረዳት እጅግ በጣም አስፈላጊ ነው። አንድ ሁለተኛ፣ ግጭቶች ተካሂደው እንደገና ግጭቶቹ በተለይም ግጭት ብዬ ስል እዚህ ላይ በጣም ይቅርታ ይደረግ ጥንቃቄ ማድረግ አለብን። ግጭት በተፈጥሮ በውስጣችን ያለ የማይቀር ነገር ግን ነውጠኛ ግጭት ወይም ጦርነትን ማስቀረት
ምናልባት እግርና እግር ይጋጫል እንል የለ በተለምዶ፣ ከዛም መነሳት እንችላለን። ግጭት አይቀርም፣ ግን እንዴት ነው የሚፈታው ነው ቁም ነገር።
ግጭት ከነውጥ የተለየ ነው። ነውጥ violence የምንለው ነው። Violence ሊቀር ይችላል፣ ማስቀረት ይቻላል፣ ማስቆም ይቻላል። ስለዚህ እነዚህን መጀመሪያ አውድን መረዳት፣ ሁለተኛ ነውጥ ከተካሄደ ወይም ጦርነት ከተካሄደ በኋላ ጦርነቱ በቆመ በሁለተኛው በሶስተኛው ዓመት እስከዛ ውስጥ ድረስ ያንን ህብረተሰብ transform ካላደረጉ ወደ እርቅና ወደ ይቅርታ ካላመጡ ተመልሰው ወደ ነበረበት ግጭት የመግባት possibility ው ከ50% በላይ ነው። በይህንን በጥናት ማስደገፍ ይቻላል። ደቡብ ሱዳን ከሰሜኑ ተገንጥላ ነፃ የወጣችው ከግጭቶቹ ሁሉ ግጭቱን ያስቆሙት በ July 9 2011 ነበር። Transform አላደረጉም። SSR የምንለው በተለይ ደግሞ security sector reform አላደረጉም። ይቅርታ አልተደረገም። ህብረተሰቡ እርስ በርስ መተማመን ገና አልፈጠረም። በ December 13፣ December 15 2015 ዕለተ እሁድ መፈንቅለ መንግስት ተካሂዶ ተመልሶ ወደ እልቂትና ወደ ጦርነት ተገባ። ምክንያቱም ግጭቱን ወደ transform ስላላደረጉ ማለት ነው። ሳይንሶች በጣም አስፈላጊ ናቸው። ሶስተኛው እና በጣም መሰረታዊ ነገር ሰላም ለብቻው የሚገነባ ነገር አይደለም። ሰላም ሁልጊዜ relational ነው፣ ከሌላው ጋር ነው። የሰላም ministry ብቻውን የሰላም ችግሮችን መፍታት አይችልም። የሰላም ministry ከመከላከያ ministry ጋር፣ የሰላም ከኢኮኖሚው ጋር፣ ከሁሉም ህብረተሰብ ጋር፣ ሁላችንም stakeholders ነን። ምክንያቱም peace is indivisible፣ ሰላም አይከፋፍልም ነው የምንለው። ትንሽ ያ ጥልቀት አለው። የኢትዮጵያ ሰላም የምስራቅ አፍሪካ ሰላም፣ የአፍሪካ ሰላም ብሎም የመላው ዓለም ሰላም ነው። ኢትዮጵያ ውስጥ ሰላም ልክ እንደ ፍትህ፣ አንድ ቦታ ፍትህ ተጓደለ በሰው ልጅ ላይ ከተባለ በመላው ዓለም እንደተጓደለ ተደርጎ ነው የሚወሰደው። ስለዚህ መሰረታዊ እነዚህ fact ኦችን መጀመሪያ መረዳት በጣም አስፈላጊ ነው። ከዚህ በመነሳት ወደ ሰላም ፖሊሲ ቀረጻ እንኳን ሲካሄድ focus መደረግ ያለበት ሰላምን በሰላማዊ መንገድ የማምጣት ፍልስፍና እንዲሰፍን ማድረግ። ልዩነቶች በተፈጠሩ ቁጥር ወደ ስድብ፣ ወደ ጥላቻ፣ ወደ ውጊያ መሄድ ሳይሆን ሰላምን በሰላማዊ መንገድ የማምጣት ባህል ከ kindergarten፣ ከመዋዕለ ሕጻናት ጀምሮ፣ ከቤተሰብ ጀምሮ እነዚህ ስርዓት እንዲይዙ ሰላም ministry ና ከትምህርት ሚኒስቴር፣ ሰላም ministry ከተለያዩ ministry ዎች ጋር፣ ከተለያዩ branch ኦች ጋር አብሮ፣ ምክንያቱም ሰላም በተፈጥሮ ለብቻው የቆመ ነገር አይደለም። በጣም comprehensive፣ በጣም holistic፣ ከሁሉም ጋር አብሮ ስለሚገናኝ እነዚህ በጣም መሰረታዊ ነገሮች ናቸው። አውድ፣ የኢትዮጵያ አውድ በ1901 የኢትዮጵያና የጃፓን ኢኮኖሚ እኩል ነበር። ዛሬ ኢትዮጵያና ጃፓንን ማወዳደር ይቻል እንደሆን ፍርዱን ለአድማጭ ለእናንተ ተዋለሁ።
እንዲያውም መጽሐፍ አለ፣ ጃፓን እንዴት ሰለጠነች የሚል መጽሐፍ።
በጣም በከበደ ሚካኤል ተተረጎመ የተጻፈ አለ። Global Peace Index የዛሬ 50 ዓመት፣ የዛሬ 30 ዓመት፣ የዛሬ 20 ዓመት ኢትዮጵያ በጣም በላይነት ነበር የምትመራ የነበረው እነ ቦትስዋናን፣ እነ ሲሸልስን። ዛሬ የኢትዮጵያ በ2022 131ኛ፣ እነ ሲሸልስ 41ኛ፣ top ላይ የወጡ ናቸው ያሉት። የኢትዮጵያ ግን ወደታች። ለዚህ ነው እንትኑን context is key ቅድም ያልነው፣ context ኡን ወይም አውዱን በሚገባ መረዳት። ስለዚህ የኢትዮጵያ global፣ እነዚህ ደግሞ Global Peace Index የሚባሉት ምንድን ናቸው? ልዩነት መሰረታቸው ምንድን ነው? ሶስት ነገሮች ናቸው የእነዚህ መሰረቶቹ። የመጀመሪያው ቅድም ካነሳነው ጋር በሀገሪቱ ያለው ጠንካራ መንግስት፣ ህግ የበላይነትን ማስከበር መቻል፣ በአሁኑ ሰዓት ከጎረቤት ጋር ከራስ ጋር ያለው ሰላም ምን ይመስላል? እነዚህ ሶስቱን ቶሎ ብሎ የመለስ፣ ከዛ በኋላ 23 specific የሆኑ ደግሞ criteria ዎች አሉ። ያን ወደዛ ቅድም እንዳልኩት ወደ academic sense እንዳይገባ በፍርሃት ቅድም ወጣ ወጣ ያልኩት ለዛ ነው። እና በአጭሩ የሰላም ፍልስፍናን መሰረት ስናደርግ እንዲያው መሰረታዊ ምሰሶ ብዬ የማስበው ሰላምን በሰላማዊ መንገድ ማምጣትን ወይም የሰላም ባህልን መትከል፣ እንዲሰርጽ ማድረግ፣ በህብረተሰቡ ውስጥ ያ የሰላም ባህል ግንባታ እንደው ቅድሚያ ቢይዝ።
ምናልባትም እየጠቀለል ነው ስለሆነ አሁን ከማን ምን ይጠበቃል ወደሚለው፣ መንግስትም እንደ መንግስት፣ እነዚህ ባለድርሻ አካላትስ በምን አግባብ ነው ሚናቸውን በአግባቡ መወጣት ያለባቸው፣ especially ዘላቂ ሰላምን እና አብሮነት አንድነትን ከማረጋገጥ አኳያ ከማን ምን ይጠበቃል የሚለውን በአጭሩ አይተን ውይይታችን ብንቋጭ የተሻለ ነው የሚሆነው። ዶክተር ምናልባት ሀሳብ እዚህ ላይ ይኖሮታል ብዬ አስባለሁ።
እሺ፣ ከማን ምን ይጠበቃል ዘላቂ ሰላም በኢትዮጵያ እውን ለመሆን? ሁላችንም መሰረታዊ ነገር፣ ምክንያቱም ያለ ሰላም ህይወት ስለማይታሰብ ሁላችንም ተጠያቂዎች ነን። መንግስት ብቻ አይደለም፣ ወይ ደግሞ ሚዲያ ብቻ አይደለም፣ ወይ ደግሞ የሰላም ሚኒስትር አይደለም። ሰላም ቅድም እንዳልነው comprehensive አጠቃላይ ነው፣ ሁሉን አቀፍ ነው፣ ሁሉን ይመለከታል። ስለዚህ በጣም ግልጽ በሆነ ቋንቋ ምናልባት ብዙውን ጊዜ አምስት P ዎችን ነው የምጠቀመው፣ ከእንግሊዝኛ abbreviation እየፈጠርኩ ማለት ነው። እና የመጀመሪያው purpose ነው። የሰላም ዓላማ ምንድን ነው? የሰላም ዓላማ ህይወት እንዲቀጥል ማድረግ ነው።
ሁለንተናችን መኖር መቻል አለበት። ስለዚህ ለዚህ ዓላማ፣ ለዚህ ለተቀደሰ ዓላማ፣ ምክንያቱም እያንዳንዱ ሰው በህይወት ዘመኑ የመኖርም ምክንያት አለው፣ የመሞትም አዎ።
የሚኖርለት ዓላማ አለ።
ስለዚህ ራስን ማዘጋጀት የመጀመሪያው፣ ቅድም ሰላም ከግለሰብ ይጀምራል የተባለው። ስለዚህ እያንዳንዳችን በየዕለቱ ዛሬ ለሰላም አበርክቶት፣ ለሰላም መስፈን ምን አደረግኩ፣ survive ለማድረግ እኔም ልጄም ሀገርም እንዲቀጥሉ ለማድረግ ምን አደረግኩ፣ ወደ ውስጥ መመልከት ቢጀመር የመጀመሪያው purpose። ሁለተኛው passion ነው። ያ እንዲሁ ለማስመሰል የሚጠየቅ ጥያቄ ሳይሆን በህብረተሰቡ ውስጥ ተሳታፊ መሆን። አሁን የኢትዮጵያ ሀገራዊ ምክክር ኮሚሽን ለምሳሌ ስራውን ጀምሮ እስከ ታች ድረስ ሲወርድ እያንዳንዱ ኢትዮጵያዊ የሚያበረክተው ታላቅ አስተዋጽኦ አለ። ስለዚህ በዚያው በግንባር ቀደምትነት በመገኘት ሁለት ሰዎች ከጎረቤት ሲጣሉ እነዚያ ዝም ብሎ ከማየት ይልቅ እስከ ፖሊስ እስከ መጥራት ድረስ፣ እስከ መገላገል ድረስ በተግባር አብሮ እዚያው ሆኖ ለሰላም የሚያስፈልገውን አበርክቶት ማድረግ፣ በእውነት partnership ከሌሎች ጋር ደግሞ የሶስተኛው P መሆኑ ነው። ከሌሎች ጋር አብሮ መስራት፣ በተለይ ወጣቶች በየአካባቢያቸው አሁን የተደራጁ የሚያደርጉት መልካም ስራ አለ። ለምሳሌ በየጊዜው የዓመት በዓላት ሲከበሩ፣ የሙስሊም በዓል ሲከበር የክርስቲያን በዓል አንድ ላይ ወጣቶች ተሰባስበው ሲጠርጉ ይሄ ግሩም የሆነ የሰላም ባህል እጅግ እጅግ ይሄ ነገር እና እሱ በጣም መበረታት አለበት።
በጎ ፈቃድ አገልግሎት
አራተኛው P practice ነው፣ በተግባር የምንለውን ሆነን መገኘት ነው። እና አምስተኛው P ደግሞ prayer። እኛ biological accident ወይም ወላጆቻችን ወደ አልጋ ስለሄዱ ወደ ዓለም አልመጣንም። እኛ እያንዳንዳችን የምናበረክተው ዓላማ አለን። Designer ኡ፣ grand designer እኛን ሲፈጥረን ለዓላማ ነው የፈጠረን። ስለዚህ እያንዳንዳችን አንድ ነገር በህይወት ዘመናችን ማበረከት አለብን፣ ያውም ለሰላም። ስለዚህ ትምህርት ቤቶች በምርምሩ ላይ የሰላም ባህልን ምሳሌ መሆን ማስተማር፣ ሚዲያዎች ስለ ሰላም ከፍተኛ አስተዋጽኦ ማድረግ፣ ሚኒስትሪዎች፣ መንግስታት ከእያንዳንዳቸው የሚጠበቅ፣ በተለይ የመንግስት የመጀመሪያው ሀሁ የህዝብን ደህንነትና ሰላም ማስጠበቅ፣ ህዝብ ሰላም ገብቶ ወጥቶ መግባት ማረጋገጥ። ምክንያቱም የህብረተሰባዊ ውል ወይም social contract ስላለ ይሄ የጠበቀ እንዲሆን መንግስትም ህዝብም እጅ ለእጅ ተያይዞ መስራት አለባቸው፣ አለብን ብዬ አስባለሁ።
ያው እኔ በሶስት ከፍዬ ነው ሰላም ከማን ምን ይጠበቃል የሚለው። የመጀመሪያው ከህዝብ ነው። ከህዝብ ስል ከእያንዳንዱ ግለሰብና ህዝብ መጀመሪያ ለራስ ሰላማዊ ሆኖ መገኘት፣ ለራስ ሰላም መስጠት፣ ለሌላውም ሰላም ማጣት ምክንያት ላለመሆን ሁል ጊዜ ያንን ማሰብ ነው። ሁለተኛው ከሌሎች ጋር ያለን ግንኙነት ሰላማዊ እንዲሆን ሁል ጊዜ እንቅስቃሴያችንን፣ ተግባራችን ምን ያህል ለራሴም ለሌላውም ሰላም ነው የሚለውን ማረጋገጥ አለበት።
የሌላውን እንትን ባከበረ መልኩ መንቀሳቀስ ማለት ነው።
ያን ብቻ ሳይሆን ከሌላው የሚሰጠንን አጀንዳ ምን ያህል ትክክል ነው የሚለውን ምክንያታዊ የሆነ እርምጃ ነው መራመድ ያለብን በእያንዳንዱ ብዬ አስባለሁ። እና ከዛ አንጻር ሁሉም ግለሰብና ህዝብ ለሰላም መቆም አለበት ብዬ አስባለሁ። ሁለተኛው መንግስት ነው፣ ህዝብን የሚያስተዳድረው ያው እኛ ማለት ነው። ህጋዊ፣ ህግ አስከባሪ፣ ፍትህ አክባሪ እንድንሆን ሁል ጊዜ ምን ያህል ህግና ስርዓትን እያስከበርኩ ነው፣ ህግና ስርዓትን እየተከተልኩ ነው፣ ፍትህና ትክክለኛ አገልግሎት ለህዝቡ ለማህበረሰቡ እየሰጠው ነው የሚለውን ሁሉም አካል መቃኘት አለበት። ከዛ ባለፈ ደግሞ ተቋማት ናቸው። ተቋማት ስንል የመንግስትም የግልም የተለያዩ ተቋማት አሉ። ሚና ያላቸው ትልቅ የንግድ ማህበረሰቡ ትልቅ ሚና አለው። ሚዲያዎች ትልቅ ሚና ያላቸው፣ civil society ዎች አሉ፣ የትምህርት ተቋማት አሉ። እና ምን ያህል እያንዳንዱ ሂደቴና እንቅስቃሴ ለህዝብ ሰላምና ደህንነት ከህዝብ ሰላምና ደህንነት የተቃኘ ነው፣ የህዝብን ሰላም አያፈርስም ወይ፣ የህዝቦችን አንድነት አያናጋም ወይ፣ የህዝቦችን ፍትህ አያናጋም ወይ የሚለውን እያንዳንዱ ሂደታችንን መቃኘት አለብን። ህዝብ ስንል አንድ እኛ የምናውቀው ብቻ አይደለም። ሀገሪቷ ውስጥ ያለው ማህበረሰብ እንዳለ ይመለከተናል። አንድ ሚዲያ መልእክት ሲያስተላልፍ የሆነ target ያደረገውን group ብቻ ሳይሆን የሚያስበው ያንን target ያረኩትን group or ደግሞ አካል ሳስብ ለሌላው አካል ጠንቅ ላይሆን ይችላል ወይም የማደርገው ነገር። የንግድ ተቋማት ቢዝነሴን በማራምድበት፣ ትርፍን በማገኝበት ሂደት ውስጥ ምን ያህል ሌላውን ማህበረሰብ ጫና አልፈጥርበትም፣ ኢኮኖሚ ጫና፣ የመብላት አቅሙን የመግዛት አቅሙን ያስተዋለ ሂደት መሆን አለበት። የ civil society የሀገርን ጥቅም፣ የሀገርን ክብር፣ የህዝብን ጥቅም ምን ያህል እያስከበርኩ ነው የሚሄደው። ትምህርት ተቋማት ደግሞ ትልቁ ሚና አላቸው።
ማለት ትውልድን በስነ ምግባር ሰላማዊ አድርጎ በማነጽ ሂደት ትልቁ ሚና የትምህርት ተቋም፣ ማህበራዊ አገልግሎት የሚሰጡ አካላት ምን ያህል ህዝብን እያማረርኩ አይደለም። ሊታከም የመጣ ሰው ከህመሙ በላይ ህመም ምን ያህል እየሆንኩበት አይደለም። አገልግሎት ሊያገኝ የመጣው ሰው አገልግሎቱ ከሚፈልግበት እንትን አለ፣ የሚፈልግበት ራሱን የቻለ መስዋዕትነት አለ። ተጨማሪ ተግዳሮት እየፈጠረበት እንዳልሆነ በማረጋገጥ በእነዚህ ሁሉ የተሰባጠረ ሂደት ነው እና ሰላም የሚመጣው ሁሉም አካል ከሰላም አንጻር፣ ከአብሮነት አንጻር፣ ከህዝብ ደህንነት አንጻር ሂደቱን መቃኘት አለበት የሚል እምነት አለ።
እጅግ አድርጌ አመሰግናለሁ። ያው ስለ ሰላም አውርተን ምናልባት ደቂቃዎች ላይበቁን ይችላሉ እና ያው ባለን ጊዜ ግን በቂ የሆነ ጠቃሚ መረጃዎችን እንደተለዋወጥን አምናለሁ። እንግዳዎቼ የሆናችሁ ስለተገኛችሁ በድጋሚ እጅግ አድርጌ አመሰግናለሁ።
እናመሰግናለን።
ተመልካቾቻችን ጠቃሚ እውቀትን በውይይታችን እንደወሰዳችሁና እርስ በርሳችሁ እንደተነጋገራችሁበት እናምናለን። በሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር የምንጠብቃችሁ ይሆናል። ጤና ይስጥልን።